ያቃጥላል እባክሽ ቦርሳ ያቃጥላል አሉ። ደነገጥኩና እነሱ ሳያስቀምጡ በጣም ደነገጥኩና ቦርሳ ሳይ ተንቀጠቀጥኩ። በቃ ወስዷል ብዬ ስል ሙሉ 5 ሳንቲም አልነኩም።
ከወንድም ተነስቷል፣ ከእኔም ተነስቷል።
ይገርማል።
እውነት church መጥቼ ወይ ተጸልዮ አይደለም፣ በአፈሪ አምላክ ይሰራል። እውነት ከዛ ጌታን
የጌታ ስም የተባረከ ይሁን። እግዚአብሔር ይባረክ። ለእኔ ብዙ ነገር ነው እዚህ ቤት የሆነልኝ። ብዙ በጥቂት መሰክራለሁ። እኔ ቀበሌ ቤት ውስጥ ነበርኩኝ። በዛ ቤት እያለሁ በህልሜ አንተ ወደ ቤት መጣ። እኔ ደግሞ ብርድ ልብሱን ቶሎ ጠቅልዬ አንተ ድምፅ ሰምቼ እንደዚህ አንስቼ ሳይ የለም። ሀሀ ከየት የት ነው ያበኑ እንደተናገር ውጭ መጥቼ ያየው የለም። ከዛ የኔ ቤት ተሰራ በቃ ብዬ ገባው። በእምነት የኔ ቤት ተሰራልኝ በቃ የኔ ቤቱ ተሰራ ብዬ ገባው።
እሺ።
ከዛ ሳይቆይ በሳምንታት ውስጥ ቤት ተጀመረ።
የእውነት በተግባር?
የእውነት አዎ፣ የእውነት ቤት ተጀመረ።
ክብር ስጡ እስቲ ለኢየሱስ።
የእውነት ቤት ተጀመረ። እኔ ደግሞ ቤት ሰራለሁ ብዬ እንትን እንጨት ሁሉ ገዝቼ ሁሉም ነገር ምስማር ሁሉ ገዝቼ አስቀመጥኩ። ልጆችን አረ ቤት እየወደቀ እኮ ነው ስል እሱን ወደዛ ወደ ውጭ ባክሻው ተጣ ያሉና በቦለኬት እነሱ አይደሉ እግዚአብሔር በቦለኬት ሰርቶልኝ ሰጠኝ። እግዚአብሔር ነው የሰራው።
ክብር አምጡ ለኢየሱስ። ሃሌሉያ። ይገርማል።
ይሄ በአንተ የሆነልኝ ነው። አንድ ጊዜ ደግሞ ገባ ነበረ የምነግደው። ገባ ሄጄ መደቤ ላይ ከነ ዘንብሎ አስቀምጬ እየጸለኩ ሌቦች ይዘው ሄዱ ከነ ቦርሳ። ብዙ ብር ነበረበት፣ ወደ 40,000 ብር ነበረ። የሰው እዳ የሰራሁበት ልከፍለውን ይዤ ከቤት ቆጥሬ ይዤ ሄጃለሁ። ከዛ ዞሮ ዞሮ እኔ አላየሁም፣ ቦርሳ መወሰዱም አላየሁም። ዞሮ ዞሮ ባክሼ ያቃጥላል ብርሽ ምን ትንሽ ብር ነው ብሎ እውነት እውነት እግዚአብሔርን አዎ።
አታሳንሱ እስቲ ለኢየሱስ። ይገርማል። ስንት ሺህ ብር ነው?
40,000 ብር ነው።
40,000 ብር።
አዎ 40,000 ብር ውስጥ አለበት። አላየሁትም እኮ እኔ ቦርሳም አላየሁም፣ ዘንብሉም አላየሁም። ጸልዬ እኔ አላየሁም፣ ምንም ነገር አላየሁትም እውነት።
መሰረቁንም አንቺ አላየሽም።
ከዛ ዘይት ነበረ፣ ዘይት ቦርሳ ውስጥ ነበረ። ዘይት የአቤ አምላክ ዛሬ ገባ አለኝ እነዚህ ላይ ጨምሬ ለእሱኖቼ ከፍዬ ለደንበኞቼ እኔ ተደስቼ እውላለሁ ብዬ ቤት ጸልዬ ሄድኩኝ። ቦርሳው ዘይት ከትቼ ሄድኩኝና 02 እያለ ነበር ገዛው። ሄድኩኝና ዘይቱም እዛ ውስጥ ነው፣ ቦርሳ ውስጥም ዘንብል ውስጥ ነው ከትቼ እኔ መደቤን ለመክፈት እየጸለኩ ነው። ከመቼ ቦርሳ ይዞ እንደሄዱም አላየሁም። ቦርሳ ውስጥ ብር አለ፣ እኔ አላየሁትም። ከዛ ዞሮ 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 እውነት አላየሁትም። አሁን ፈትቼ እቃውን ዘረጋሁት፣ ብሩን ቦርሳውንም አላየሁት። ከዛ ይሄ ያቃጥላል እባክሽ ቦርሳ፣ ይሄ ትንሽ ብር ነው ደግሞ ያቃጥላል አሉ። ደነገጥኩና እነሱ ሳያስቀምጡ በጣም ደነገጥኩና ቦርሳ ሳይ ተንቀጠቀጥኩ። በቃ ወስዷል ብዬ ስል ሙሉ 5 ሳንቲም አልነኩም። ቦርሳ
ክብር አምጡ ለኢየሱስ።
እውነት
አታሳንሱ ለኢየሱስ። ሃሌሉያ።
ባደግሞ ተነስታችሁ አበን ባርኩት በእግዚአብሔር ስም። እውነት ዘር መንዘሩ ይባረክ፣ ዘመን ዘሪክ ይባረክ፣ ዘመንክ ይባረክ፣ ልጆችክ ይባረኩ፣ ድራሽክ ይባረክ።
አሜን። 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 አሜን።
በሉ።
አሜን። ተባረኩ። እግዚአብሔር ያክብራችሁ ቅዱሳን። ተባረኪቲ።
ለእኔ ሆላ በአፈር ነው፣ ሰው ወስዶኝ ነው።
Okay።
ከዚህ እኔ church አልመጥም ነበረ ቆይቻለሁ። ከዛ ከዚህ ሁሉ ለምን ሐኪም ቤት ከመሄድ መድኃኒት በጣም የዋጥኩ ምናምን ጨጓራ ማመን ጀመረኝ። የሆነ ህመም ስለነበረ ከዛ አረ ይሄ ነገር አልቆመም ምናምን ብዬ ጎረቤት እዚህ ትገባለች፣ እሷ አባል ናት። ከዛ ይሄ ታዶ ይሄ አልቆመም ምናምን ስላይ ለምን አቤት አፈር አትሞክር? አይ ሄጄ መላቅም አምጥቼ መላቅም እስኪ ካለች ስጪ ይላሉ። ልብስ ያጠብኩ ነበር ቅዳሜ ዕለት አላው ቆይቷል፣ ግን 15 ቀን ምናምን አልፏል። ከዛ እሺ እስኪ ቤት ካለ ልይልሽና ምናምን ብላ አጋባችና በአፈር ትንሽዬ ሲኒው ላይ በጥብጣ ሰጠች። ውይ አገኘሽ ምናምን አልኳት። አዎ አገኘው፣ እስኪ ይሄን ጠጪና እስከ ነገ ድረስ ለውጡን ታያለሽ አለችኝ። ወይኔ ይሄም ቢሰራኝ እኔ አቤት church ሄጄ ምንም አደርጋለሁ ምናምን ብዬ አለቀስኩና ጠጣሁ። በጣም ከባድ ማለት ህመም ነበረብኝ ለመነገር የሚከብድ ማለት ነው። ከሐኪም ቤት ሄድኩት፣ ሙቶቴ ሄድኩት ያው ነው፣ አዳሬም ሄድኩት ያው ነው። በቃ ዝም ብሎ ያመኛል። ከዛ ወይኔ መድኃኒት ብቻ ዋጥኩት ዋጥኩት ምንም ለውጥ የለም ብዬ ነገርኳት። እኔ ምን ይሻለኛል? እሺ church የገባ ነው ምንድን ነው የሚሻለኝ ብዬ ነገርኳት። እሺ በቃ እኔ መፍትሄ ያገኝሻለሁ ብለ ቤት ገብቶ ትንሽ አንድ ፎጣ ከዛ ጠጥቼ ማታ አካባቢ ነው ሽንት ቤት ገባሁ። ከሽንት ቤት case ነው ገባሁ። ምንም ነገር የለኝም። በቃ መጥቼ መይዘን አጣሁ። ምንም ማጣ በቃ አለቀስኩኝ። ይሄ ነገር እውነት ከሆነ እኔ ቤት church ሄጄ ምንም ማድረግ አሁንም ብሄድ ይሻለኛል ምናምን ስላት ይሄማ እሺ ታይና ምናምን አለች። ከዛ ወዲህ ለመምጣት አልተመቸም ነበር። ዛሬ እድል ስላገኘሁ መጥቻለሁ።
ብዙ ክብር አምጡ ለኢየሱስ Please።
ብዙ ነገር። ከዛ እሱ ከቆመ በኋላ በጣም በጣም ነው የማመሰም በቃ ከሽንት ቤት ከይዛ እንትን ነው ለመነገር ይከብዳል። ከዛ እሱ ከቆመ እግዚአብሔርን አመስግኑ በጣም።
ምን ያህል ጊዜ ነው እንደዚህ ሆኖ?
እንደሱ ከሆነ አንድ አመት ምናምን ይሆናል። አዎ።
ሳይቋረጥ?
ሳይቆረጥ ምንም በቃ ለመቀመጥ ራሴ እየፈራ ነው የሚቀመጠው።
ይፈሳል።
አዎ።
ከዛ ቆሟል።
አዎ፣ ከዛ ወዲህ ምንም ነገር አይቼ አላውቅም። አንድ
ለኢየሱስ ነው፣ ለጌታ ለኢየሱስ ሃሌሉያ። ከዚህም በላይ please አብዙለት፣ አብዙለት። ሃሌሉያ። ይገርማል።
ስናገር ቀላል ይመስላል። እውነት ማንም ሲመሰክር ምናምን ቀላል ይመስላል። እየተቀመጣችሁ ሰዎች ይሄ ሆኖ ነው ወይ እንደዚህ ተደርጎ ነው ይባላል። እውነት church መጥቼ ወይ ተጸልዮ አይደለም፣ በአፈሪ አምላክ ይሰራል። እውነት ከዛ ጌታን
ይገርማል።
እንደ ግፊት ስሜት እንደሚሰማ አገልግለ ነበርክ። ትላንት ቅዳሜ አራተኛ ሳምንት ይሆናል ተሰማኝ እንደ ግፊት። እዚህ ጋር ጸለክኝ።
ከተገለገልክ በኋላ?
አዎ፣ ከተገለገልኩ በኋላ ማለት ነው። ከዛ በኋላም ጸለክኝ። ከዛች ሰዓት ጀምሮ ምንም አይነት ስሜት የለም፣ ተቋረጠ።
ክብር ስጡ ለኢየሱስ። ወይንም እናንተ ቤት ግፊት ያለው ሰው አለ or ደግሞ ግፊት መሆኑን አንተ እንዴት አወቅ?
ወንድሜ ግፊት አለኝ፣ ግፊት ስሜት የተሰማኝ ነው ጸልል አለ።
ያንተ ወንድም?
አዎ።
እሺ።
እዛ ቀን ደውሎ ማን ነው ጸለው ጊዜ የሱ ጸልዬ ልክ እሱ እንደተፈወሰ ወደ እኔ ተመለሰ።
እናንተ ተመለሰ።
ወደ እኔ shift አደረገ። ከዛን መጥቼ ነገርኩን፣ ከወንድምን ፈወስኩን፣ ካንተን ተፈውሳል፣ ዘላለም ተቆረጠ ያልክ አንተ። ከወንድምን ተነስቷል፣ ከእኔም ተነስቷል።
ይገርማል።
የሆነልኝ ይሄ ነው።
አንተም ተፈውሳል።
አዎ፣ እኔም ተፈውሻለሁ።
ወንድምም ከግፊት በሽታ ተፈውሷል።
ተፈውሷል። አዎ።
አብዙ ኢየሱስ። ይገርማል። ተባረክ፣ ተባረክ።